ሲኦል እንዳልገባ ጸልዩልኝ፣ ነፍሴም ስጋዬም ታሟል።
ሲኦል እንድድን እግዚአብሔር ከዛ እንዲያወጣኝ ጸሎት አድርጉልኝ። የእውነት።
ዲያቆን ዳንኤል ክብረት ለምን church ውስጥ ተገኘ? አርቲስቷ ለምን ሃይማኖቷን ቀየረች? ሰላም ውድ የዩቲዩብ ተመልካቾቼ፣ ዛሬም ደግሞ በዩቲዩብ ቪዲዮ ወደ እናንተ ተመልሼ መጥቻለሁ። Like፣ share፣ subscribe እያደረጋችሁ የደወል ምልክቷን እያጫናችሁ እንድታበረታቱን በልዑል እግዚአብሔር ስም እንጠይቃለን። የተዋሕዶ ልጆች እንግዲህ ዛሬ በርካታ ቪዲዮዎችን ወደ እናንተ ይዘን መተናል። እስቲ ቪዲዮዎቹን ተመልክተን እንመለስ።
ሲኦል እንድድን እግዚአብሔር ከዛ እንዲያወጣኝ ጸሎት አድርጉልኝ። የእውነት ይሄ በጣም ከባድ ነገር ስለሆነ ብዬ ነው። ብዙ ሰው እግዚአብሔር ቀላል አይደለም። እግዚአብሔር በቃ ዝም ብለን ኃጢአት ስንሰራ ዝም የሚለን አምላክ አይደለም። ስለዚህ እግዚአብሔር ፍርድ በጣም ከባድ ነውና እኔ የምፈራው እሱን ነው። እንኳን ልሸለም ለፍርድ እንዲቀልልኝ የማስብ ሰው ነኝና ለመኖር ራሱ የማይገባኝ ሰው ነኝ። በእግዚአብሔር ኃይል ነው። እውነቴን እኮ ነው። ቀልዴን አይደለም የምነግራችሁ። አንድ ሰው ለመለመን መንገድ ላይ ቁጭ ብሎ መቀመጥና ሰው መጠየቅ አለበት አይደል? እንደዛ እንኳን የምችል ሰው አይደለሁም። እንትን አትስጡኝ። በነገራችን ላይ እኔ የማረባ ሰው ነኝ። ቅድም እንትን ስትሉ ትንሽ ከብዶኛል በጣም። እኔ እኮ በሽተኛ ነኝ ሲጀመር። ብዙ ጊዜ ያው ተኝቼ ነው የምውለው። ስራ ያቆምኩ ሰው ነኝ። እኔ እንደውም የህብረተሰብ ሸክም መሆን ያለብኝ ሰው ነኝ። እውነት ለመናገር እንደኔ አይነት ሰው እኮ ዝም ብላችሁ የምታስቡት።
ያንተ ስራ ምንድን ነው መቄዶንያ?
የኔ ስራማ ያው መተኛት መተኛትና መተኛት ነው።
የእውነት?
ያው ብዙ እንደዛ እኮ ነው። እኔ ያው አንዳንዴ በወር አንዴ ሁሉ ሰው ጋር የምሄድበት አለ። ብዙ ስራ እኮ አልሰራም እኔ እኮ።
ኧረ።
አዎ፣ ቆየሁ እኮ አንድ 8 ዓመት ሲጀመርም አይደለም፣ ሲጀመርም ያው ዜሮ ነኝ። አሁን ደግሞ negative ውስጥ ገባሁ ማለት ነው። አንድ 8 ዓመት ሆኖኛል።
ህመም ስላለ ነው ወይስ?
ህመምም ችግርም፣ ችግር ሁለት ችግር እኮ ነው ያለው የሰው ልጅ። ህመም ስትይ ጥሩ ነው እኮ። ሁለት አይነት ህመም ነው ያለው፣ መንፈሳዊ ህመምና ስጋ ስጋ። ሁለቱም ነኝ እኔ ማለት ነው። ሁለቱ ደግሞ ሲደመሩ ከባድ ናቸው።
ራስ ላይ እየፈረድክ ነው በቃ።
የጠፋው ሰው ስለሆንኩ ብዙ ምሳሌ አልሆንም ብዬ ነው። ምክንያቱም ጎበዝ ነኝ ብልሽ ውሸታም ሆንኩ ማለት ነው። Fact ኡን ማስቀመጥ የለብኝም። በዛ ውሸታም ሌባ ሆንኩ ማለት ነው። Fact ኡን ነው ለመናገር እየሞከርኩ ያለሁት። እሷ ግን ጎበዝ ነች። አሁን ብዙ ጊዜ ሚዲያ ላይ ሲተቀልሽ እሷ አታያትም ማለት
አላቃትም፣ በመልክም አላቃትም። አሁን እኔ
ሌሎች እንግዲህ ጥሩ ምሳሌ ማለት እኮ ይሄ ነው በቃ።
ምን ምን አገልግሎት ነው መቄዶንያ ላይ የምታደርገው? የምትሰጠው አገልግሎት ምንድን ነው እሱ?
እሷ እንክብካቤ ነው። በሽተኞችን መንከባከብ፣ ማጠብ፣ ገላቸውን ማጠብ፣ ዳይፐር መለወጥ፣ እንደዚህ እንደዚህ መከታተል። በሽተኛ ነው በቃ ስራዋ እሷ 24 hours በሽተኛ። ምክንያቱም እነሱ ናቸው ኪው እኮ እነሱ ናቸው።
ግን አሁን ውጪ ሲኖር የትምህርት እድል አለ፣ ጥሩ ኑሮ አለ ብሎ ነው ሰው ከዚህ ሀገር የሚሄደው አይደል? ሰው ያንን ሁሉ ትተህ ወደዚህ መተህ መቄዶንያን ለመጀመር ስታስብ ወይ ሰው ለማገዝ ስታስብ ምን ነበረ?
ጥሩ ኑሮ ስትይው ምን ጥሩ ኑሮ ነው? አሁን ነገ ልሞት ምን ትይዋለሽ?
በእኛ በሰውኛ
ይሄ እኮ ግልጽ እኮ ነው። እግዚአብሔር መቼስ አለ አይደል?
አዎ።
በቃ እግዚአብሔር ካለ እግዚአብሔር ለማግኘት ነው መስራት ያለብሽ። በቃ ሌላ ነገር እኮ ነገ ይጠፋል። በቃ ሳናስበው እኮ የእድሜያችንም እያረጀን ነው ያለው። ነገ እንሞታለን ምናምን በቃ በአጭር ጊዜ ውስጥ። አሁን የሚቀረን ሰው ይመጣ እንደውም ይሄን ያደረገ ወጣቶች ምናምን አልጋ ቁራኛ ሆነው። ስለዚህ ይሄ ብዙም ከባድ ሀሳብ እኮ አይደለም። በቃ እግዚአብሔር አለ። እግዚአብሔር ለማስደሰት ዘላለማዊ ለሆነ ነገር ነው መስራት። በቃ ሌላው እኮ ጊዜያዊ ጠፊ ነው። ብቻ ጥሩ ነገር ማድረግ አሁን ቅዱስ ዮሐንስ አፈወርቅ ይላል መሰለኝ ጥሩ ነገር አድርጉ ይላል፣ የማያደርግ ነው ወዮለት ይላል፣ የሚያሰናክል እሱ የለየለት ነው ይላልና ማሰናከል አለማሰናከልም አንድ ጥሩነት ነው ማለት ነው። አዎ እንዴ። ስለዚህ ሰው እንግዲህ መጽሐፍ ቅዱስ አለ። እንግዲህ የማምነው በመጽሐፍ ቅዱስ ነው። እንደ ኦርቶዶክስ እምነቴ ደግሞ ሌሎች መጽሐፉን እቀበላለሁ፣ የቅዱሳን ታሪክ አነባለሁ። የሃይማኖት አባቶች ደግሞ በተለይ fourth century የነበሩ ቅዱስ ዮሐንስ አፈወርቅ፣ ቅዱስ ባሲሊዮስ፣ እነዚህ አባቶች በቃ ደስ ይሉኛል በጣም። ማለት የሃይማኖት አሁን የምናውቀው ቤተክርስቲያን የመሰረቱ ሰዎች ማለት ነው። እና የእነዚህ ሰዎች ትምህርት በጣም ከጊዜው ጊዜ ምክንያቱም የዛሬ 2000 ዓመት የነበሩ አባቶች እነሱ ትምህርት መቼም አይለወጥ። መጽሐፍ ቅዱስ እኮ ትላንት ዛሬ ነገ የሚሆን። ለዚህ እኮ ነው አሁን የፈረንጅ ባህል መከተል የሌለብን። በጊዜው የሚለወጥ ነው። እግዚአብሔር ትላንት ዛሬም ነገ የሚሆነው ኢየሱስ ክርስቶስ ነው የሚለው። ስለዚህ ድሮ የነበረው እግዚአብሔር አንድ ነው፣ ሕጉም አንድ ነው፣ ወደፊቱ የሚቀጥል። ዓለም አሁን አዳዲስ ሕግ እያወጣ አዳዲስ ኃጢአት እየፈጠሩ western culture ማለት ነው። ዓለምን አንድ አድርጎ globalization ወደ ሲኦል መንገድ እየመራ ነው ያለው። እኛም ደግሞ ያው ተከታይ ነን፣ አድናቂ ነን የአሜሪካ አይደል? ስለዚህ እሱን ማድረግ ያው ግልጽ ነገር ነው፣ ሁሉም እኮ ያውቀዋል።
ሰይጣን ግን የሚባል ኃይል ስላለ ይመስለኛል ሰው የሚከብደው። ቅዱስ ዮሐንስ አፈወርቅ ምን ያለ መሰለሽ፣ እውነተኛ ሀብታም ማን ነው ብሎ የጻፈው ትልቅ ጽሑፍ አለና እውነተኛ ሀብታም ማለት ይላል ብዙ ብር ያለው ሳይሆን ብዙ ልዩነት ያመጣ ነው። ለምሳሌ በጣም ሀብታም ሆኖ ልዩነት ካላመጣ ምንድን ነው ማለት ነው? ድሃ ነው ማለት ነው። ድሃ ሆኖ ደግሞ በመንፈሳዊ ማለት ድሃ በገንዘብ ማለት ነው። በመንፈሳዊ ሀብታም የሆነ ሰው ድሃ ሆኖ ደግሞ ብር ከሌለው ብዬ ነው ማለት ነው። ብዙ ለውጥ ካመጣ ወይ ሰው ከረዳ ያ ሰው ምንድን ነው? ሀብታም ነው ማለት ነው። ስለዚህ ብዙ የተናቁ ሰዎች እውነተኛ ሀብታም እነሱ ናቸው። ልዩነት መፍጠር የሚችሉ፣ ጥሩ ስብዕና ያላቸው፣ ማንነት ያላቸው። እዚህ ፎቅ ስለሰራ አይደለም፣ ከተማ ውስጥ የሆነ ነገር ስለሆነ አይደለም። ዋናው የሰውየው ማንነት ነው ያለ ማለት ነው። እኔ ለምን መሰለሽ እንደጀመርን መቄዶንያ እኔ ብዙ ቦታ ሄድ ነበር አንዳንድ ቦታዎች ምናምንና ከጥበቃ ጀምሮ የሆነ ወይ በደንብ አያስተናግድሽ፣ እንደዚህ መሆን የለበትም በቃ። ምክንያቱም አንደኛ የሚቋቋመው ድርጅት አልኩኝ እንደዛን ያልተጀመረ መቄዶንያ እና
ሰው መሆንን እንግዲህ በተግባር ያሳየን የመቄዶንያ መስራች እንግዲህ ቢንያምን ነው የተመለከታችሁት። ሙሉ ፕሮግራሙን በማያ ቲዩብ ተለቆላችኋል። እዛ ላይ እየገባችሁ ማየት ትችላላችሁ። ከአምለሰት ሙጬ ጋር ያደረገውን ቃለ መጠይቅ እንግዲህ ማየት ትችላላችሁ። መቄዶንያን ደግፉ፣ አለን በሏቸው። መቄዶንያን በጣም በቃ ትልቅ ሰው ነው። እግዚአብሔር ነው ዓለማዊ ህይወቱን ትቶ እንግዲህ እዚህ በእነዚህ አይነት መልኩ እየሰራ ይገኛል። የራሱን ህይወት ትቶ እንግዲህ ለሰዎች እየኖረ እንደ ሻማ እየቀለጠ ይገኛልና እንደነሱ አይነት ሰዎችን ያበርክትልን፣ ያብዛልን፣ በእድሜ በጸጋ ይጠብቅልን ለማለት ነው ፈልገው። እንግዲህ ቀጣይ ቪዲዮ ደግሞ የምንመለከተው እንግዲህ ዲያቆን ዳንኤል ክብረት church ውስጥ እየዘመረ ታይቷልና ስለሱ የሚወጡ መረጃዎች አሉና እስቲ እነሱን ቪዲዮዎች ተመልክተን እንመለስ።
ስለዚህ ራሴ ሕያውና ቅዱስ አድርጌ ፊትህን በምስጋና በዝማሬ ወደ ማርያም እጆቻችሁን ከፍ አድርጉና በምስጋና በምስጋና።
እስኪ ማሚ ምን እንዳለች እንስማት።
ወይ መድኃኔዓለም ክርስቶስ ወላዲተ አምላክ ትፍረድብን። ሌላ ምን እላለሁ? ወደ እኛ መጣች ሲያምረው ይቅር። ወዴት ነው እነሱ ያሉት? እነማን ናቸው? የስላሴ ባሪያ ነኝ እባክህ ኮሮት ቅብርር ያልኩኝ እኔ እኮ በምንድን ነው መልስ የሚሰጣቸው? መልስ የሚሰጥልኝ ሰው ፈልጋለሁ። በተአምር በዘሬም የለ። ልጆቼ በሙሉ የተዋህዶ ልጆች ናቸው። እኔም ተዋህዶ ነኝ። በዘሬም የለም ከዚህ ውጭ የሆነ። በእውነት ነው የምልሽ። እግዚአብሔር ይክበር ይመስገን። እኔ የድንግል ባሪያ እንዲሁ በምን አባቱ አገኘኝ እባክህ፣ ምን ነው ባውቀው።
እንግዲህ ቪዲዮን እንደተመለከታችሁት ነው የተዋሕዶ ልጆች ፍርዱን ሁሉ ለእግዚአብሔር መተው ይሻላልና ብናወራ ብዙ ነገር ማውራት እንችላለንና ፍርዱን ሁሉ ለፈጣሪያችን መተው ይሻላል። የተገኘው ለምን እንደሆነ አላቅም። እንግዲህ የጴንጤዎች መዝሙር እየተዘመረ ነው እንግዲህ የሚገኘውና ምን ሊያደርግ እንደተገኘ እንግዲህ እኔንም ግራ አጋብቶኛል፣ ብዙዎቻችንን ግራ አጋብቶናል። መልስ እስኪሰጥበት ድረስ እንግዲህ ያው እኔ ምንም ማለት አልችልም ማለት ነው። እንግዲህ የእናታችን የአክሱም ጽዮንን ዓመታዊ ክብረ በዓል በደማቅ ሁኔታ በተለያዩ ቦታዎች ተከብሯል። የተዋሕዶ ልጆች እየዘመሩ እያመሰገኑ አሳልፈዋልና እነሱ በርካታ ቪዲዮዎች ተልኮልናልና እስቲ እነሱን ቪዲዮዎች ተመልክተን እንመለስ። የተዋሕዶ ልጆች።
ላድነሽ ገዳም ለውሰድሽ ላድነሽ ገዳም ለውሰድሽ ላድነሽ ላድነሽ ደብረ ዳሞ አረጋዊ።
ማርያም ነይ ቤዛዊተ ዓለም። አይን አለማየ እግሬ ደርሶ፣ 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 አይን አለማየ እግሬ ደርሶ። የድንጋይ ወጋግራ የድንጋይ ምሰሶ፣ አይን አለማየ እግሬ ደርሶ።
እንግዲህ ቪዲዮ እንደተመለከታችሁ የእናታችን የቅድስት ድንግል ማርያም ዓመታዊ ክብረ በዓል በዚህ መልኩ እንግዲህ ተከብሮ ውሏል ማለት ነው። እንግዲህ በዛው ልክ ደግሞ በአርሲ ብዙ ወንድሞቻችን እህቶቻችን ያጣንበት ክብረ በዓል ነውና ለታሪክ ጠባሳ ሆኖ አልፏል ማለት ነው። በጣም ነው የሚያሳዝነው የኦርቶዶክሳውያኖች መገደል ግፍም እንግዲህ አሁንም እንደቀጠለ ነው። ባለማህተም መሆን እንግዲህ ወንጀለኝነት የሆነ ዘመን ደርሰናልና በጣም የሚያሳዝንና አሳፋሪ ተግባር ነው በአርሲ ሲደረግ የነበረው ማለት ነው። ኦርቶዶክሲያኖችን እየተገደሉ ነበርና በጣም የሚያሳዝን ነበረ። እንግዲህ የእመቤታችንን ክብረ በዓል ስናከብር እንግዲህ ዛሬ ይዤላችሁ የመጣሁት ቪዲዮዎች እንግዲህ እነዚህን ይመስሉ ነበር። እንግዲህ ወንድማችን ቢንያምን የመቄዶንያ መስራች በእድሜ በጸጋ ይጠብቅልን ለማለት እፈልጋለሁ። የተዋሕዶ ልጆች በቀጣይ የተለያዩ ቪዲዮዎችን ይዤላችሁ እስክመለስ ድረስ ሰላም ቆዩልኝ። እስቲ እኔም እንግዲህ ዓመታዊ ክብረ በዓልን አክሱም ጽዮን አከብራለሁ ብዬ እንግዲህ ባልተወሰኑ ምክንያቶች አልተመቻቸልኝም ነበርና መሄድ አልቻልኩም ማለት ነው። እኔም እንግዲህ እዚሁ አካባቢ ሰፈሬ በሚገኝ አንድ ቤተክርስቲያን ተገኝቼ ለማክበር ሞክሬያለሁና እሱም ቪዲዮ ተጋበዙልኝ። እስከዛ ድረስ ሰላም ቆዩ።
በሞት ገባች በልታ፣ በሞት ገባች በልታ። አላት አላት አበባ፣ አላት አበባ፣ አላት አላት አበባ፣ አላት አበባ፣ አላት አላት አበባ፣ አላት አበባ።
ወጣቱ ይምላል በልደታ ማርያም። ወጣት ታረደላት ወይ በላ ማርያም። አይነ ስውር በራ ቃሊቲ ማርያም። አማላጄ ድንግል አማላጄ አማላጄ ድንግል አማላጄ
አማላጄ ድንግል
አማላጄ የክረምቱ ውሃ
አማላጄ አማላጄ
ጎርፉ ሳይወስደኝ
አማላጄ አማላጄ
የክረምቱ ውሃ
አማላጄ አማላጄ
አማላጄ ጎርፉ ሳይወስደኝ
አማላጄ አማላጄ
አማላጄ የግሸኗ ንግሥት
አማላጄ አማላጄ
አማላጄ አለው በይኝ
አማላጄ አማላጄ
አማላጄ ድንግል አማላጄ
አማላጄ ድንግል አማላጄ
አማላጄ ገብርኤል አማላጄ
አማላጄ አማላጄ
አማላጄ ገብርኤል አማላጄ
አማላጄ ገብርኤል አማላጄ
አማላጄ መላኩ ገብርኤል
አማላጄ አማላጄ
አማላጄ መጣ የበረረ ገብርኤል አማላጄ የሦስቱን ሕፃናት ገብርኤል አማላጄ ጌታ ስላዳነ ገብርኤል አረ እንዴት ነው አቡዬ፣ አረ እንዴት ነው ጻድቁ፣
አማላጄ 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 አረ እንዴት ነው አቡዬ፣ አረ እንዴት ነው ጻድቁ፣ አቡዬ፣ አረ እንዴት ነው ጻድቁ፣ አረ እንዴት ነው አቡዬ፣ አረ እንዴት ነው ጻድቁ፣ ተራራን በግርማ የሚሰነጥቁ፣ አረ እንዴት ነው አቡዬ፣ አረ እንዴት ነው ጻድቁ፣
አረ እንዴት ነው በጸሎት ነው በመብረቅ ወደቁ።
አረ እንዴት ነው አቡዬ፣ አረ እንዴት ነው ጻድቁ፣
ገድሏን ተባራኪ ታምሩ የገነነ